አባይ የምድር ዓለም ሲሳይ፣ የቅድመ ጠቢባን አዋይ፣ አባይ የጥቁር ዘር ብስራት፣ የኢትዮጵያ ደም የኩሽ እናት፣ የዓለም ስልጣኔ ምስማክ፣ ከጣና በር እስከ ካርናክ በቅፍሽ ውስጥ እንዲላክ እንዲል ገጣሚው፣ አባይ የኢትዮጵያ ድጓ፣ የወገብ ላይ መቀነት፣ የዕለት ከዕለት ስስቷ፣ የዓመታት ቁጭት ብሶቷ፣ ትሩፋቷ ነው፣ በረከቷ ነው አባይ ለኢትዮጵያ። አባይ የፈጣሪ ስጦታ፣ የድንቅ ስራዎቹ አሻራ ነው። አባይ አባይ የአገር አድባር የአገር ሲሳይ፣ ያለ አገሩ ዘምሮ ያለ ቅኝት ከርክሮ፣ አባይ ያለ አሻራ ኖሮ ይሉት እንጉርጉሮ፣ አባይ ማደሪያ የሌለው ግንድ ይዞ ይዞራል ይሉት ብሂል ከእንግዲህ አይሰራም። አባይ ከአገር ምድሩ ከአፈሩ ካደገበት ከመንደሩ ሊያድር ቋሚ ወጋግራው ይሰራለት ይዟል። አባይ ውሃነቱ ላይ ዳቦ ሊሆን ተቦክቷል። ብርሃን ሊሆን ተለኩሷል። አባይ ትልቅ ወንዛችን ትልቁ ጥማችን መሆኑ ቀርቷል። ክቡራትና ክቡራን ኢትዮጵያውያን፣ ውድ የመንጎል ቲዩብ ተከታታዮች፣ በጭስ የተጨናበሰ የእናቶችን ዓይን በብርሃን እስካልገለጠን ልንተኛ አይገባንም። ትናንት ከትናንት ወዲያ አባቶቻችን በባዶ እግራቸው አቀበት ቁልቁለት ቆላ ደጋ ሳይሉ ከጠላት ተዋግተው ከባንዳ ተጋድለው ይችን አገር አስረክበውናል። ዛሬ ደግሞ እኛ እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን፣ ጉልበት ያለን በጉልበታችን አግዘን ተጋግዘን የዘመን አሻራ በአባይ ላይ ማኖር አለብን። ይህ ሳይሆን ቢቀር በትውልድ እንወቀሳለን። ይሄ የኔ የእናንተ የእኛ ትውልድ ለልጅ ልጆቹ በጋራ የሚያኖረው ውድ ስጦታ ቢኖር አባይ ነው። ስለ አባይ ዝም አንልም እንበል። ባገኘነው አጋጣሚ ሁሉ አባይ የህልውናችን መሰረት፣ ለእድገታችን ፍኖት፣ የተፈጥሮ ስጦታችን መሆኑን እንስበክ። እስከ መቼ ባለቤት ሆነን ሳለን ፈርተንና ተቸግረን፣ እስከ መቼስ ግብጦች ጎረቤት ሆነው ሳሉ ብቻቸውን ከብረው ይኖራሉ? ይህ ለእኔ ትውልድ የተሰጠ ትልቅ የቤት ሥራ ነው። ስለ አባይ ዝም አንልም እንበል። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ ውድ ኢትዮጵያውያን፣ መንጎል ቲዩብ ዛሬም ነገም አሁንም በኋላም ስለ አባይ ይናገራል፣ ይጮኋል። ከአባይ ጋር ተያይዞ ያሉ የተዘፈኑ፣ የተተረቱ፣ የተተረኩ፣ የተጻፉ፣ የሚደመጡ፣ የሚታዩ ስራዎችን ሁሉ ያደርሳችኋል። መቼም ስለ አባይ ዝም አንልም።
ህወሓት በተቃውሞ ማዕበል ውስጥ። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በያላችሁበት መልካም ሁሉ እንመኝላችኋለን። ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ በማለት መልካም ምኞታችንን በዚህ አጋጣሚ እንገልጻለን። ወደ ዛሬው ጉዳያችን ስንመለስ ህወሓት በተቃውሞ ማዕበል ውስጥ በሚል ርዕስ ወቅታዊውን የትግራይ አካባቢ ፖለቲካዊና ማህበራዊ ጉዳዮች ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ።
Subscribe Mangol Tube.
ሰሞነኛው የሀገራችን ጉዳይ በተለይ በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች በክልሉ መንግስታዊ አፈናና እሱን ተከትሎ የሚነሳ የህዝብ ተቃውሞ እየበረታ ነው በማለት በመግለጽ ላይ ሲሆኑ፣ የትግራይ ክልል መንግስት በበኩሉ ደግሞ እየቀረበ ያለው ክስ ሐሰት ነው ሲል አስተባብሏል። ተቃዋሚ ፓርቲዎች በክልሉ የህዝብ ድምፅ እየታፈነና የመልካም አስተዳደርና ሌሎችም ችግሮች ምላሽ እየተነፈጋቸው መሆኑንም አሳውቀዋል። የአረና ትግራይና የትግራይ ዲሞክራሲያዊ ፓርቲ አመራሮች በክልሉ ከፍተኛ የስራ አጥነት ችግር እንዳለ በመጥቀስ በክልሉ የተለያዩ ስፍራዎች ወጣቶች በፖሊስ እንደሚደበደቡም ገልጸዋል። በክልሉ የተለያዩ አካባቢዎች ተቃውሞዎች ስለመኖራቸውም መረጃ ጠቅሰው አንስተዋል። የትግራይ ክልል ብልጽግና ፓርቲ ግንቦት 11 ቀን ባወጣው መግለጫ ህወሓትና በእሱ የሚመራው የትግራይ ክልላዊ መንግስት የአስቸኳይ ጊዜ አዋጁን ጭምር ህዝቡን ለማፈን እየተጠቀመበት ነው፣ ወጣቶችም በጸጥታ ኃይሎች እየተገደሉ ነው ሲል መውቀሱ ይታወሳል።
በጉዳዩ ላይ ማብራሪያ የሰጠው የክልሉ መንግስት በትግራይ ክልል አለመረጋጋት አለ ተብሎ በማህበራዊ ትስስር ገጾች በስፋት የተሰራጨው መረጃ ሐሰት እንደሆነና እሁድ ዕለት የተገደለው ወጣት ጉዳይም ድርጊቱ ትክክል ስላልሆነ በሕግ አግባብ ምላሽ ለመስጠት እየተሰራ ነው ብሏል። የመልካም አስተዳደር ጥያቄዎች በአንድ ጊዜ ምላሽ አያገኙም ያለው የክልሉ መንግስት በተቃዋሚ ፓርቲዎች የሚነሳበትን ክስ መሰረተ ቢስ ነው ሲል በማጣጣል በክልሉ ጠንካራ ዲሞክራሲያዊ ስርዓት እየተገነባ ስለመሆኑም ይናገራል። ይሁን እንጂ ክህደት፣ ውሸትና አስመሳይነት የወያኔ መለያ መሆናቸውን ዓለም ያውቀዋል። በሀገራችን ያሉ የተለያዩ ግለሰቦችን ጨምሮ በርካታ የወያኔ ጓዶችም እነዚህን ባህሪያት ተላብሰዋል። በዚህ ባህሪያቸው ብዙዎችን አታለዋል። አሁን ደግሞ ራሳቸውን ጭምር እያታለሉ የሚገኝበት ሁኔታ ነው ያለው። መቀሌ ላይ ሁለት ወጣቶች መገደላቸው ታውቋል። መንግስት ግን እንደ ልማዱ ክዷል። በርካታ የሰብአዊ መብት ተቆርቋሪዎችና በተለይ የፌስቡክ አርበኞች ነገሩን በዝምታ ማለፋቸው በጣም አስገራሚ አድርጎታል። በተለይ ዲጂታል ወያኔዎች በዚህ በኩል ምንም አለማለታቸውና ስለ ወጣቶቹ ግድያ አለመታገላቸው፣ ያም ሆነው በዝምታ ማሳለፋቸው ለወገናቸው ያላቸውን ሀሳቢነት ጥያቄ ውስጥ ከቶታል። በሌላ በኩል በትግራይ የቡድንተኝነትና የመከፋፈል ባህሪዎች እየተበራከቱ መጥተዋል። የብልጽግና ደጋፊዎች፣ የሌሎች ተፎካካሪ ፓርቲ ደጋፊዎች እያለ ሲቀጥል ህወሓት ግን ያላትን ድጋፍ ሁሉ እያጣች ሁሉም ካጠገቧ እየራቀ እንደሆነ መረጃዎች ያመላክታሉ። በትግራይ ብልጽግናዎች እንዲህ ይላሉ። እኛ የብልጽግና ልጆች ነን። በመደመር መንገድ ለኢትዮጵያ ብልጽግና እንጓዛለን። በእውነትና በእውቀት ግፈኞችንና አስመሳዮችን በማሸነፍ የሀገራችንን ሁሉ አቀፍ ብልጽግና እንደምናረጋግጥ እርግጠኞች ነን ይላሉ። በተለይ የትግራይ ወጣቶች። የህወሓት ደጋፊዎች ደግሞ በተለይ በአመራር ላይ ያሉት ምርጫ በወረርሽኝ ወቅት አይካሄድም የሚል ግትር አቋም ስህተት ነው። በጦርነት ወቅትም ይካሄዳል። በኢትዮ ኤርትራ ጦርነት ወቅትም አካሂደናል። እንኳን ምርጫ እናካሄዳለን ማለት እንገነጠላለን ብለን ጥያቄ ማንሳትም መብት ነው፣ ወንጀል አይደለም በሚል ግራና ቀኝ እሰጥ አገባው ቀጥሏል። ይህንን የግራ ቀኝ ሀሳብና የተቃውሞ ድምፅ ሰምተን ሳናበቃ በዚያው በትግራይ ያሉ ተፎካካሪ ፓርቲዎች የትግራይ ክልል መንግስት ምርጫ እንዲደረግ ምንም አይነት ተነሳሽነት የለውም ሲሉ ተናግረዋል። የትግራይ ክልል መንግስት ምርጫ እንዲደረግ ምንም አይነት ተነሳሽነት አላደረገም ሲሉ ሳወት፣ ባይቶናና ውናት የጋራ አቋምም አውጥተዋል። ይህንን የገለጹት ባወጡት መግለጫ ሲሆን የፖለቲካ ፓርቲዎቹ በዚህ የጋራ ደብዳቤያቸው እንደገለጹት የትግራይ ክልል ብሔራዊ መንግስት ህገ መንግስት አንቀጽ 48 መሰረት ፍትሐዊ ምርጫ በየ5 ዓመት መካሄድ እንዳለበት ይገልጻል። እንዲሁም የኢፌድሪ ህገ መንግስት አንቀጽ 54 ቁጥር 1 እና 58 ቁጥር 3 ይህንን ይደነግጋል ብለዋል ፓርቲዎቹ በጋራ መግለጫቸው ላይ። ይሁን እንጂ የትግራይ ክልል መንግስት እስካሁን ምርጫ ለማድረግ ምንም አይነት እርምጃም አልወሰደም ሲሉ ተቃውሟቸውን ያሰማሉ። ገዢው ፓርቲ ህወሓትም ቢሆን ምርጫ መደረግ አለበት ከማለት ውጭ ዲሞክራሲያዊ የህዝቡን ፍላጎት የሚያስተናግድ ፍትሐዊ ምርጫ እንዲደረግ በቁርጠኝነት ሲንቀሳቀስ እየተመለከትን አይደለም ብለዋል። እንዲሁም ገዢው ፓርቲ እያሳየ ያለውን ቸልተኝነት አጥብቀን እንቃወማለን ሲሉም የጋራ መግለጫቸው ላይ አስታውቀዋል። እስካሁን ኮሮና በትግራይ አንድም ሰው አልገደለም። ኮሮናን ለመከላከል ተብሎ በተቋቋመው ኮማንድ ፖስት ግን ሁለትና ከዚያም በላይ ወጣቶች ተገድለዋል ሲሉ የአረና ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴም የተናገሩት በያዝነው ሳምንት ውስጥ ነበር። የአረና ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ከሰሞኑ በህወሓት ላይ የተነሳውን ተቃውሞ ተከትሎ በስርዓቱ የጸጥታ አካላት የተወሰደውን እርምጃ በተመለከተም ማብራሪያ ሰጥተው ነበር። አቶ አምዶም በንግግራቸውም እስካሁን ኮሮና በትግራይ አንድም ሰው አልገደለም። ኮሮናን ለመከላከል ተብሎ በተቋቋመው ኮማንድ ፖስት ግን ሁለትና ከዛም በላይ ወጣቶች ተገድለዋል ሲሉ አብራርተዋል። ከአስቸኳይ ጊዜ አዋጅ ባለፈ ግንዛቤ ማስጨበጥ ላይ ችግር አለ ያሉት አቶ አምዶም ግንቦት 9 ቀን 2012 ዓ.ም በመቀሌ 05 ቀበሌ የጸጥታ አካላት አምስት ወጣቶች ተሰብስበው አገኘን በሚል አንዱን ሲገድሉ ሁለት የሚሆኑት ላይ ከባድ የማቁሰል ተግባር ፈጽመዋል። ምርጫ በሰዓቱ መካሄድ አለበት ብሎ የሚፎክረው ህወሓት ነው። ይሁን እንጂ ምርጫው ፍትሐዊና ዲሞክራሲያዊ እንዲሆን ምንም አይነት ጥረት ሲያደርግ አይታይም ሲሉ የተናገሩት አቶ አምዶም ይልቁንስ ስርዓቱ ለሚነሱበት ተቃውሞች ጉልበት፣ ጠመንጃም እየተጠቀመ ነው ብለዋል። እንደ አብነት ሲጠቅሱም በሰሜን ምዕራብ ትግራይ የደደቢት አካባቢ ነዋሪዎች የወረዳ ጥያቄ በተደጋጋሚ ቢጠይቁም ተገቢ ምላሽ ባለማግኘታቸው ለ5 ቀናት በሰልፍና መንገድ በመዝጋት እየተቃወሙ መሆናቸውን አስረድተዋል። የህወሓት ባለስልጣናትም የህብረተሰቡን ጥያቄ ከራሳቸው ጥቅም አኳያ በማያያዝ ጥያቄው እንዳይመለስና ተቀባይነትም እንዳያገኝ ለማድረግ ሌላው የተቃወመው በማስመሰል ኃይልንና እርስ በርስ ለማጋጨት የመሞከር ሁኔታም እያሳዩ እንደሆነ ገልጸዋል።
በተመሳሳይ ከመሶበ ሲሚንቶ ጋር በተያያዘ በባለሀብቶችና ነጋዴዎች የተነሳው ተቃውሞም የንግድ ስርዓቱን በመጠቃቀም ኔትወርክ የሚንቀሳቀስ በመሆኑ የተከሰተ ነው ብለዋል። በትግራይና በተለይ በመቀሌ ያሉ የህወሓት ባለስልጣናት በዘረጉት ኔትወርክ እነሱን የሚደግፉ ነጋዴዎች ናቸው የዚህ ተጠቃሚ እየሆኑ ያሉት። ሌላው የተቀረው ነጋዴና ባለሀብት ከውድድር ውጭ እየሆነ ነው። ይህ አሰራር ፍትሐዊ እንዲሆን ያለመው የሰሞኑን ተቃውሞ እስከ ዶክተር ደብረጽዮን ድረስ ደርሷል። ንግድ ቢሮና መሶበ ሲሚንቶ ለማስተካከል ጥረት ያደረጉ ቢሆንም ከባድ ኔትወርኩና ከባለስልጣናት ጋር የተሳሰረም ስለሆነ ለማስተካከል እንዳልተቻለም ተገልጿል። በውሉ መሰረት ገንዘብ ከከፈሉ ከ7 ወር በላይ ቢሆንም ተጠቃሚዎች ከመሶበ ሲሚንቶ የከፈሉበትን ሲሚንቶ ማግኘት እንዳልቻሉም ተነግሯል። አቶ አምዶም ኔትወርክና የመጠቃቀም ስርዓቱ ለ27 ዓመት የቆየ ነው። በትግራይ ብቻ ሳይሆን በሌሎች የኢትዮጵያ አካባቢዎች የነበረና የፈረሰ ነው። በትግራይም በቅርቡ መፍረሱ አይቀርም ሲሉ ማስተያየታቸውን ገልጸዋል። የህወሓት እንቅስቃሴ ካለፈው ዓመት ምንም እንዳልተማረ የሚያሳይ ነውና ሁሉም ሰው ሊታገለው ይገባል ያሉት አቶ አምዶም ከሰሞኑ የተነሳውን ተቃውሞ ተከትሎም በግል ፌስቡክ ገጻቸው ላይ በገለጹት መሰረት አከራይህ ከሷል በሚል ወደ ሰሜን ወረዳ ፖሊስ ጣቢያ ተጠርቼ ነበር ብለዋል። በመጨረሻም አከራዬን በውሸት የ3 ወር አልከፈለኝም በማስባል የተከራየሁት ቤት ለሰዓታት ተዘግቶ ከቆየ በኋላ በፖሊስ እንድገባ ተደርጓል ያሉት አቶ አምዶም ችግሩ በአከራዬ ምክንያት ሳይሆን በህወሓት ትዕዛዝ የተፈጠረ ነው ብለው እንደሚያምኑ ገልጸዋል። በመጨረሻም በህዝብ የተመረጠ ዲሞክራሲያዊ ስርዓትና መንግስት ሊኖረን ይገባል። ሁሉም መተባበር አለበት። ፓርቲዎችም ተቀራርበው ልዩነታቸውን በማጥበብ መታገል አለባቸው ሲሉም አቶ አምዶም ጥሪያቸውን አድርገዋል። የሰብአዊ መብት ተሟጋች የሆኑት አቶ ተክለ ሃይማኖት ገብረ እዝጌ በበኩላቸው የአንድ ቡድን ስብስብ የሆነው ህወሓት ህዝብ የሞተለትን ትግል ለራሱ ጥቅም ቀልብሶታል ሲሉ ገልጸዋል። የለውጥ እንቅስቃሴው የጊዜ ጉዳይ ነው እንጂ በትግራይ መፈንዳቱ አይቀርም ያሉት አቶ ተክለ ሃይማኖት በትግራይ ውስጥ የተደበቀው ሽፍታ ህወሓት ተስፋ ቆርጧል ሲሉ አክለዋል። ህግ የወጣው ለትግራይ ህዝብ እንጂ ህወሓት የመሳፍንት ስብስብ ስለሆነ ህግ አይገዛውም፣ ህግ አያውቅም፣ ከፈለገ ይገላል፣ ከፈለገ ምርጫ ያካሂዳል ያሉት አቶ ተክለ ሃይማኖት በትግራይ ያሉት እስር ቤቶች በበርካታ የብልጽግና ደጋፊ ወጣቶች እንደታጨቁም ተናግረዋል። የትግራይ ህዝብ የጀመረውን ትግል ማጠናቀቅ እንዳለበትና የኢትዮጵያ ህዝብ ፓርቲዎችና ሚዲያዎች የህወሓትን ገመና እንዲያጋልጡና ትግሉን እንዲደግፉ መልእክት አስተላልፈዋል። በአሁኑ ጊዜ ትግራይ ካለመሰረታዊ መስፈርት መንግስታችሁ ነኝ የሚል ግድ የለሽ ኃይል ህዝቡን መጠበቅ አቅቶትና በገዛ ህዝቡ ላይ ጠላት ሆኖ ወጣቶች በጠራራ ፀሐይ ግንባራቸው በጥይት ተመትተው የሚገደሉባት፣ እናቶች በጠዋት የጅቦች ሲሳይ የሚሆኑባት፣ የተለየ የፖለቲካ አማራጭ ያላቸው ተጋሩ ቤት ተከራይተው እንዲኖሩ የማይፈቀድባት፣ ፌስቡክ ላይ መንግስትን የሚቃወም ጽሑፍ ጽፈዋል የተባሉ ወጣቶች በግፍ የሚታሰሩባት፣ አሁንም የገበሬ መሬት በጉልበተኞች የሚዘረፍባት፣ ከጫፍ እስከ ጫፍ ትግራይ የሚገኙ ለውጥ ፈላጊ ወጣቶችና የብልጽግና ደጋፊዎች ላይ የዛቻ ማዕት የሚወርድባት የባርነት ሰቆቃ ምድር ሆናለች ትግራይ ክልል ይላሉ አስተያየት ሰጪዎች። ይህንን ለትግራይ ህዝብ ክብር ፍጹም የማይመጥን መራራ ሁኔታ መታገልና መቀየር ለአዲሱ ትውልድ ስራ በመሆኑ ሁሉም ትግራዋይ ለውጥ ፈላጊና የብልጽግና ፓርቲ ደጋፊ አባል ትግሉን ከማንኛውም ጊዜ በላይ እንዲያጠናክር ህዝቡ ከዳር እስከ ዳር ጥሪውን በማሰማት ላይ ይገኛል። የኢትዮጵያ ህዝብ ጥያቄ ፍላጎትና መጻኢ ዕድል ተመሳሳይ ነው የምንለው በበቂ ምክንያት ነው። እነሆ ሰሞኑን ተቃውሞ በርትቶ የህወሓት ትጥቅ ትግል የጀመረባት ማይ ሃንስ ደደቢትም ሳይቀር 7 ቀን ያስቆጠረ የህዝብ እንቢተኝነት እየተካሄደባት ይገኛል። ህዝባዊ እምቢተኝነቱ እናቶችና አዛውንቶች ሳይቀሩ እየተሳተፉበት የሚገኙ ሲሆን በኢትዮጵያ በሰፊው እንደታየው ስር የሰደዱና ህዝብን ከመጠን በላይ ያማረሩ የመልካም አስተዳደር ጥያቄዎች በማንገብ መንገድ በመዝጋትና ሰላማዊ ሰልፍ በማካሄድ እየተገለጸ ይገኛል። ከዚህ በተጨማሪም በሂዋንና በጨርጨር ከተሞችም ተመሳሳይ የህዝብ ጥያቄዎች ያነገበ ህዝብ እምቢተኝነቱን በህወሓት ላይ እየገለጸ እንደሚገኝ መረጃዎች ያመላክታሉ። ይህ ሁሉ ሲሆን የክልሉ መንግስት የጥቅሙና የአፈናው መረብ በዘረጋበት በመቀለና በመቀለ ዙሪያ ብቻ ተወስኖ ወይ መልስ መስጠት ወይም እምቢተኝነቱን ማስቆም አቅቶት መላ ያጣና ተስፋ የቆረጠ ተመልካች ብቻ ሆኖ ይገኛል። የዕለቱ የዝግጅታችን መቋጫ የምናደርገው የሰሞኑን የፌዴራሊስት ኃይሎች ሀሳብ ወደ እናንተ በማቅረብ ነው። ህወሓትንና የትግራይ ህዝብን በአንድ ላይ ማየት የተሳሳተ መሆኑን ተገንዝቤያለሁ። በተጨባጭ እንዳየሁት የትግራይ ህዝብ መፈናፈኛ ስላጣ ዝም ብሏል።
ህወሓት በከተማ ውስጥ እንጂ በገጠር የለም። ይህንንም ከመቀሌ እስከ ደደቢት እና ዛላምበሳ ተጉዤ ተመልክቻለሁ። የትግራይ ህዝብ ሁሉ የተጠቀመ፣ የትግራይ ህዝብ ሁሉ የህወሓት አባል የሆነ አድርጌ ሳይ የነበረበት ሁኔታ የተሳሳተ መሆኑን አይቻለሁ። አቶ ደረጀ በቀለ የኢትዮጵያ ፌዴራሊስት ኃይሎች ጥምረት ሊቀመንበር ሰሞኑን ከተናገሩት የተወሰደ ነበር ከላይ የገለጽንላችሁ። ህወሓትንና የትግራይ ህዝብ በአንድ ላይ ማየት የተሳሳተ መሆኑን የኢትዮጵያ ፌዴራሊስት ኃይሎች ጥምረት ሊቀመንበር አስታውቀዋል። ህወሓት ህዝባዊ ወያኔ ሓርነት ትግራይ የበላይነቱን ለማንጸባረቅ ብቻ የሚንቀሳቀስ ቡድን መሆኑንም አመላክተዋል አቶ ደረጀ። ሊቀመንበሩ አቶ ደረጀ በቀለ በተለይ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳመለከቱት ህወሓት አንድ ነን እንደሚለው ህወሓትንና የትግራይ ህዝብን በአንድ ላይ ማየት የተሳሳተ ነው። ቀደም ባለው ጊዜ እኔም ከህወሓት አመራሮች ትርክት ተነስቼ የትግራይ ህዝብና ህወሓት አንድ ናቸው ብዬ አስብ ነበር ያሉት ኃላፊው፣ አሁን ውስጡ ገብቼ እንዳየሁት ግን በጣም የተራራቁ ናቸው። የህዝቡ ኑሮ ከእጅ ወደ አፍ ሲሆን፣ ጥቂት የህወሓት አመራሮችና እነርሱን ተጠግተው ያሉ ግን በጣሙን ከህዝቡ የራቀና ሊነጻጸርም በማይችል የናጠጠ ኑሮ ውስጥ እንደሚኖሩም አመላክተዋል አቶ ደረጀ። እኔም መላው የትግራይ ህዝብ ሁሉ የተጠቀመ፣ የትግራይ ህዝብ ሁሉ የህወሓት አባል የሆነ አድርጌ ሳይ የነበረበት ሁኔታ የተሳሳተ መሆኑን አይቼ ታርሜያለሁ የሚሉት አቶ ደረጀ፣ ይህንን ምስል ያስያዘኝ የህወሓት አሳሳች የሴራ ምስል መሆኑን በተግባር አረጋግጫለሁ ብለዋል። ህወሓት በከተማ ውስጥ እንጂ በገጠር የለም። ይህንንም ከመቀሌ እስከ ደደቢትና ዛላምበሳ ጨምሮ ሌሎችንም የትግራይ ክልል ክፍሎችን በጎበኘሁበት ወቅት ተመልክቼ ተገንዝቤያለሁ። በእነዚህ የክልሉ ዞኖችና ወረዳዎች በነበረኝ ጉብኝት የተመለከትኩትና አንዳንዴም አማርኛ የሚናገሩ ወይም የሚችሉ ሰዎችን አነጋግሬ እንደተረዳሁት ህወሓት ከህዝቡ ጋር የለም፣ ምናልባት የተወሰነ ህዝብ ነው ከህወሓት ጋር ያለው ብለዋል። ይሄ የተወሰነ ህዝብ ደግሞ በመቀሌ ከተማና ዙሪያዋ ያሉ ጥቂት ሰዎችን የሚመለከት ሲሆን፣ ሌላው ቀርቶ ወደ አድዋና አክሱም ስንሄድ እውነት ለመናገር ህዝቡ የሚያሳዝን ህዝብ ነው። ምክንያቱም ሰፊው የትግራይ ህዝብ አንደኛ በአሁኑ ጊዜ በዚህ ዘመን ለእግሩ እንኳን ጫማ የሌለው ህዝብ ነው። ልብስ በረከሰበት በዚህ ወቅት ልብስ እንኳን መልበስ ያልቻለ ድሃ ህዝብ ነው። ይህ ደግሞ ጥቂት የህወሓት አመራሮችና አባላት ገንዘቡንም ለራሳቸው አገሩንም የራሳቸው አድርገው እንደያዙት የሚያሳይ እንደሆነም አመላክተዋል። በተጨባጭ እንዳየሁት የትግራይ ህዝብ መፈናፈኛ ስላጣ ዝም ብሏል በማለት ያብራራል የአቶ ደረጀ መግለጫ። የትግራይ ህዝብ ዝምታ ግን አሁን አሁን መሰበር ጀምሯል እንላለን እኛም። ለዚህ ምስክር የሰሞኑ ተቃውሞ ማንሳት ብቻ በቂ ነው። የተከበራችሁ የመንጎል ቤተሰቦች፣ በትግራይና ወቅታዊ ሁኔታ ላይ ያጠናቀርንላችሁን መረጃ በዚሁ አበቃን። መልካም ጊዜ።
Subscribe Mangol Tube.